እየተካሄደ ያለው?
ምንድን ነው እየተካሄደ ያለው?
ንገሪኝ። በቁም ነገር ንገሪኝ። እየተካሄደ ያለው ምንድን ነው? የደበቃችሁ ነገር አለ? የደበቅሽ ነገር አለ?
የደበቀ ነገር
የደበቅሽ ነገር አለ ወይ ነው የኔ ጥያቄ። ንገሪኝ።
እሺ፣ አሁን እኔ ያናደደህን ነገር በስርዓት አስረዳኝ። ሊሰጠኝ ነውና ና ተመለስ። ኤፍሬም፣ እግዚአብሔርን እንጣላለን። ተመለስ፣ ተመለስ፣ ተመለስ።
አያገባሽም። መብቴ ነው መጠየቅ፣ መብቴ ነው አይደል?
ወይ እንደዚህ አይነት የጅል ነገር ካደረግ ከኔ ጋር ነው ጸብክ፣ ከኔ ጋር ነው ጸብክ።
ሰላም ሰላም ቤተሰቦቻችን፣ እንዴት ናችሁልን? ሁሉ ሰላም ነው ወይ? ሁሉ አማን ነው ወይ? ሰላም ነው። ያው ይህን ሳምንት እያያችሁ ነበር ቤተሰቦች፣ ሰርግ ላይ ነበርን ሁላችን። ያው በዛ ምክንያት ትንሽ ጠፍተናል። ያው ሰርጉ ላይ እያያችሁን ነበር። በጣም ብዙ እየተጣደፍን ነበር ቤተሰቦች። እና ያው በሌላ ቪዲዮ ኑልን ያላችሁ ትንሽ የሰርጉ ነገር እስክንጨርስ ብለን ነው የጠፋነው ማለት ነው ቤተሰቦች። ያው እንዳያችሁት እንደምታውቁት ነው፣ ያው ኤፍሬም እና ህያብ እዚህ አዲግራት ናቸው እኛ ጋር ማለት ነው። ያው ለሰርጉ ብለው እኛን አክብረው መጥተዋል ማለት ነው ቤተሰቦቻችን። እና ሰርጋችን እግዚአብሔር ይመስገን ያው በሰላም ተጠናቋል። ትላንት ሳልስት ነበር። ያው ቪዲዮ ተለቀዋል፣ በሊሊና አሌክስ ዩቲዩብ ቻናል ላይ ቪዲዮ ተለቀዋል ማለት ነው ቤተሰቦች። እና እየገባችሁ ሰርጉ እንዴት እንደነበር ሳልስቱን ፕሮግራም በደንብ ተመልክቱት። ያው ሁላችንም አምሮብን ነበር ማለት ነው ቤተሰቦቻችን። በተለይ ህያብና ኤፍሬምን ብታያቸው በቃ በጣም ትዝናናላችሁ። ያው በጣም ደስ የሚል vibe ነበረው። እነሱ መምጣታቸው የሆነ ነገር ጨምረዋል ሰርጉ ላይ ማለት ነው ቤተሰቦች። እና ያው በዚህ አጋጣሚ በድጋሚ ማመስገን እፈልጋለሁ ማለት ነው ቤተሰቦች። ያው እንደዚህ አክብረውኛል በመምጣታቸው ማለት ነው። እና ቤተሰቦች ያው እና የሰርጉ ነገር ያው እያያችሁት እንደሆነ ተስፋ አደርጋለሁ። ቪዲዮዎች እና ብዙ ዘና የሚያደርጉ ፈታ የሚያደርጉ ነገሮች አሉ። ካየቻችሁት እንደውም ኤፍሬም ጥህሎ ለመጀመሪያ ጊዜ እየሞከረ በጣም ሲያስቀን ነበር ያለው። ያው ቪዲዮ እንደውም post ተደርጎ አይቼዋለሁ ቲክቶክ ላይ እና እስቲ እሱም search አድርጋችሁ ብታዩት እላለሁ። ምክንያቱም ትዝናኑበታላችሁ በጣም ማለት ነው። እና ያው ብዙ ነገር እንትን discover እያደረገ ነበር፣ እየሞከረ ነበር እና ያው ለሀገሩም አዲስ አይመስልም ጭራሽ፣ ከሀገሩ ጋር ተላምደዋል። አሪፍ ጊዜ እያሳለፈ ነው እኛ ጋር። ያው እንደወደደው ተስፋ እናደርጋለን ማለት ነው ቤተሰቦች። ያው ቪዲዮውን እያያችሁ ደግሞ እናንተ ልክ ከኛ ጋር እንደዋላችሁ እንደሆናችሁ አድርጋችሁ እንድታስቡት ብለን ነው ያው daily post እያደረግን ያለ ነው። ሁለት ቪዲዮ ሶስት ቪዲዮ በቀን post እያደረግን ነው ያለ ነው ማለት ነው ቤተሰቦች። እና ያው ከምቲ ዝረኣኹምዎ እዩ እቲ መርዓ በቃ ያው ብዙሓት ደስ ኢልኩም እዩ። ኣብ comment ናኣተኹም ፅቡቅ ትምኒትኩም ትገልፁልና ነይርኩም። ፅቡቅ ትምኒትና ዝገለፅኩምልና ኣኽቢርኩም ፅቡቅ ትምኒትኩም ኣብ comment ፅሕፉልና ነበርኩም ሰባት፣ እናደወልኩም ዋላ እንኳዕ ደስ በለኩም እንኳዕ ብርሃን ረኣኹም ትብሉና ነበርኩም ሰባት፣ ያው ብጣዕሚ እዩ ደስ ኢልና፣ ብጣዕሚ እየ ከመስግነኩም ዝደሊ። ያው ዋናው ናትኩም ንስኹም ብኣና ትሕጎሱ ምርኣይ ብጣዕሚ ዓብዪ ነገር እዩ ንዓና ማለት እዩ ቤተሰብና። ያው ተሓጎስልና ንስኹም እውን ያው ተወሊድኩም ናይ ደቅኹም ብርሃን ረእዩ። ተዘይወሊድኩም ከዓ ገና ናብ ሓዳርና ከምኡ ዘይበፃሕኩም ተሃሊኹም ከምዚ ከማየ ከዓ ንዓና እውን ብርሃን የርእየና ማለት እዩ። ከምዚ ገይሩ ናብ ሓዳር ናብ ቁም ነገር የብቅዐና። ያው ፈጣሪ እንታይ ይሰኣኑ ንኩላና ናብ ከምኡ ነገር ከብቅዐና እዩ ማለት እዩ ቤተሰብና። ያው መብዛሕትኹም ብ text ዋላ ብስልኪ ብዙሕ ሰናይ ትምኒትኩም ትገልፁለይ ነበርኩም። ያው ና ሊልና ኣሌክስ እውን busy ስለ ዝነበሩ ስልኪ የልዕሉ ነይሮም፣ ኣነ ዝተወሰነ የልዕል ነይረና። ኣብፅሕልና ዝበልኩምኒ ኣብፂሐ እየ። ኩሎም የቐኒልና ኢሎም ኣለዉ። ብጣዕሚ ከነመስግነኩም ንደሊ ማለት እዩ ቤተሰብ እና family። ሎማዓንቲ ዝመፃናሉ ምኽንያት ዝኾነት surprise እያ። እዛ surprise ንህያብ እያ ማለት እዩ። Already ሕዚ ዘለኽዎ ቦታ ኤፊና ህያብ ዝሓዝሉ ወይም ደግሞ ኤፊና ህያብ የያዙበት room ላይ ነኝ ማለት ነው ቤተሰቦች። እና ይህን surprise ያው አሁን አልነግራችሁም፣ እናንተም ከህያብ ጋር surprise እንድትሆኑ ነው የምፈልገው ማለት ነው ቤተሰቦች። እና የሆነ እቃ ብቻ most important ሊሆን ይችላል፣ ጠቃሚ ንብረት ሊሆን ይችላል እና የእሷ እቃ ነው። እስቲ እዩት እስከ መጨረሻ። ትንሽ ነገርኳችሁ መሰለኝ። ከጀመርኩላችሁ አይቀር ልንገራችሁ፣ ያው ለእናንተ አይደበቅም ነገሮችና family ስለሆናችሁ ነው የምነግራችሁ፣ ሌላ ሰው አልነግራችሁም። እና ህያብ ባለፈው ሰርጉ ቀን ላይ የሆነ ሀብል አድርጋ ነበር እና አይቼዋለሁ። በደንብ አስተውዬ አላየሁትም፣ ግን የሆነ ሀብል አድርጋ እንደነበር አስተውያለሁ። እና I think መቼ እንደጣለችው አላውቅም። እዛ እንትኑ ጋር አግኝቼው ነው፣ እዛ የሰርግ ቦታ ሰርግ የተደገሰበት ቦታ ጋር ወድቆ አግኝቼው ነው። እና already I think ጠቃሚ ነገር ሊሆን ይችላል። እስቲ በቪዲዮ እንያዘው በሚል ነው። በእርግጥም ብለው ቅርብ ጊዜ የገዛችው ወይም normal የእሷ እቃ ከሆነ normally ብዙም አደነግጥም፣ ግን ጠቃሚ ንብረት ሊሆን ይችላል። አሁን ለምሳሌ እኔ አሁን የአንገት ሀብል ነበረኝ፣ በብር የተሰራ ነው፣ የእናቴ ነበር። Still ስንት ዓመት ይሆነዋል? አንድ 10 ዓመት ይሆነዋል እናቴ ከሰጠችኝና በታምር በቃ እንዲጠፋብኝ ማልፈልገው እቃ ነውና የሆነ ሰዓት እንደውም የሆነ ግርግር ተፈጥሮ ከዚህ ጋር ተበጥሶ ሊወድቅ ስል ነው የያዝኩትና የዛኔ ቢጠፋ በጣም ነበር የሚቆጨኝ። እና ይህ ነገር ይህ እቃም እንደዛ እንዳይሆን እሷንም በጣም ለእሷ ጠቃሚ ነገር ሊሆን ስለሚችል በቪዲዮ አድርገን ብንመልስላት ብዬ አስቤ ነው ማለት ነው። ቤተሰብ ያው እናንተም የኛ ደስታ ደስ ስለሚላችሁ ያው የእሷም ደስታ እንድትካፈሉት ብዬ ነው ቪዲዮ ያዝኩት። እና እንዳልኳችሁ ነው፣ በጣም አስፈላጊ እቃ ከሆነ፣ በጣም ለእሷ ትልቅ ትርጉም ያለው እቃ ከሆነ ትደነግጣለች ብዬ አስቤያለሁ። ደስም ይላታል እና ሄደን surprise እናርጋት ማለት ነው። ቤተሰብ ኤፍሬምም በዛው እናገኛቸው ማለት ነው እና እንሂድ ዳይ። ሰላም ነው?
ሰላም ነው።
እንዴት ነሽ? ሰላም አለን አለን። አማን ነው?
አሁን እኮ እንደ ነበር እንግዲህ ሰላም ምናምን ስትል ልክ እንደማይችል ሊወጣ ነበረ። ምን እየመጣን ነበር።
ወዴት? Okay፣ ኤፍሬምስ የለም እንዴ?
እታች ነው ካልገዛ።
ማርያም።
አላገኘከውም?
አላገኘሁትም። ተላልፈን ነው አንዱ መንገድ ላይ።
ተላልፋችሁ ነው። ገዛ እኮ መጣ ነው ወደ እናንተ።
እንዴት ነው? ነው እንዴ?
ወደዚህ መጣ።
አለመገጣጠም ነው እንግዲህ፣ ባለመገጣጠም ውስጥ መገጣጠም አለ።
ድካም።
እንዴት ነው? አለቀቀች?
እኔ እንጃ፣ እኔ አንገቴ ራሱ ተይዟል። ማርያምን።
ማርያም።
እውነት።
በጣም ስጨፍር ነበር። ቤተሰቦች አይታችኋታል።
ሚዜነት በጣም ግን በጣም ግን ደስ የሚል ነገር ነው ስልህ አሁን ሚዜ ምናምን ባንሆን ኑሮ ማለት ነው ይደብር ነበረ።
አልተቻለችም።
እዛ ጋር ግን እዛ ጋር ሆነ በቃ የሆነ confidence ይሰማሃል።
ከውጭ ሆነ ማየትና እዛ ጋር ሆነ በጣም የሆነ ደግሞ
ደስ ይላል። ሚዜ ስትሆን ሰው ራሱ እንትን ይልሃል። በቃ ስታልፍ ልክ እንደ ሚዜ እንትን በቃ ማስተንግዶ ራሱ ደስ ይላል።
በጣም እንክብካቤ ያለው እዛ ከታዳሚው ይልቅ ለአንተ ነው more እንክብካቤ።
ግን by the way በጣም ነው የተመቸኝ ማለት ነው ሰርጉ።
ማርያም።
እና ያው family እንደ ሀሳብ ሰርጋችንን እዚሁ ብናደርገው
እዚህ ይህ ደግሞ ትልቅ ሀሳብ ነው። እኔም ልዳችሁ እያልኩኝ ነበር።
እናት አያልቅም እንዴ የባህሉ ብዛት ማለት ነው። አዲስ አበባ እኮ በቃ ዛሬ ተጋባ process ኡ አለቀ ጨረስክ ነው።
አዲስ አበባ ደግሞ እኮ የወንድ ቤት የሴት ቤት የሚባል ነገር የለም። አንድ ቤት ነው የሚደገሰው።
አንድ ቤት ይደገሳል። በቃ
ሳልስት አለ እዛም ሳልስት አለ አይደል?
አዎ አለ፣ ግን ይሄን ያክል አይደለም።
Okay፣ እንደ አሁኑ ደመቅ ያለ አለ።
አዎ ስለ በቃ አሁን አሁን የሆነ like እንደ ዘመናዊ እንትን እያለ እየተቆጠረ አዲስ አበባ ላይ እንደዛ አይነት ነገር ቀርቷል።
በቃ እንደ ፈረንጆቹ ማለት አንድ ቀን ደግሰ
እየሆነ ሁላ እኮ በ like በሽምግልና ብቻ የሚገባ አለ አይደል?
እንደዛ
ላይ ምናምን አይተህ አታውቅም? Like እንደዛ ነው። እና እዚህ በጣም ደስ ይላል። By the way ባህሉ
በጣም ያው ሰፋ አድርገህ ነው የምትደግሰው። ከደገስክ የማይቀር ተብሎ በቃ ማይቀር አይነት የለም።
ባህሉ ደግሞ እውነት የሆነ ተመስጬ ነበር እኮ ሳይ ነበረ።
ባህሉ ደግሞ ብዛት
እና ያው ቪዲዮ ሲጫን በዚህ አጋጣሚ ማየት ይችላል።
ቪዲዮ ሲጫን ደግሞ ብዙ ነገር ታያላችሁ። ያው የባህሉን ነገር ታውቁታላችሁ። የትግራይ ባህል የምታውቁት
ማያውቁም ደግሞ እንደኔ ቁልጭ ቁልጭ እያላችሁ ከፈለጋችሁ ማየት ትችላላችሁ።
ሳልስት ላይ አሁን ለምሳሌ ሚዜ፣ የወንድ ሚዜ እና የሴት ሚዜ ፍልሚያ በሉት በቃ ውድድር።
ኧረ በስመ አብ፣ እንደውም ለካ
ታይታላችሁ ቪዲዮ ላይ ፖስትታልና።
ግን እናንተ ትንሽ ቀለል አድርጋችሁ ሳላ።
እኛ በጣም ጎበዞች ስለሆንን እኛን ያሸነፍነው።
እነሱ በጋር ውስጡን ለቄስ ነው የሰሩትን ስራ እኔ ስለማውቅ።
አይ፣ ምንም አልሰራንም ቤተሰቦች። ያው ቪዲዮን ሙሉን እዩት፣ በጣም ትዝናኑበታላችሁ። ያው እነሱ ገንፎ እያገነፉ እኛ ደግሞ በግ እያረድን ነበር፣ ያው እንደ ባህሉ ማለት ነው። እና ቤተሰቦች ይለቀቃል። I think ዛሬ ሊለቀቅ ይችላልና በጣም ደስ የሚል vibe ነበረ።
በጣም እውነት። እሺ።
ኤፍሬም ራሱ አልገባውም እና ትንሽ
እንዴ ኤፍሬም ራሱ እኮ ቁልጭ ቁልጭ
ምንድን ነው የምታደርጉት እያለ ከዛ በኋላ በዓል ሲገባ ተዝናንተዋል።
ሁላ እንትን ምንድን ነው ይሄ የጠላ መያዣ አለ አይደል? ማሰሮ ነው የሚባለው።
እኛ ጋር ዋንጫ ነው የሚባለው። Okay፣ እንትኑ ማሰሮ።
አዎ፣ ማሰሮ። እንትኑ ግን ዋንጫ ነው የሚባለው።
እሱ ይሄ መጠጫውን ዋንጫ ነው።
እሱን ይዘን እና ሙላ ስንመጣ ተገረምኩኝ ነበርና ደስ ይላል። በዚሁ አጋጣሚ ለሙሽሮችም ቢሆን መልካም የትዳር ዘመን ይሆንላቸው።
አሚን አሚን። ኤፊም ደስ ብሎታል። I think አለ እየተዝናና ነው፣ አልደበረውም።
እንደዛ ባይሆን ኖሮ ሊሄድ ወደ አዲስ አበባ ነው የሚለው ስላልደበረው ነው።
አለ።
እሺ።
እና እኔ የሆነ surprise አለኝ።
ለእኔ?
ኤፊ ቢኖር ደስ ይለኝ ነበር።
Okay።
ያው እኛ እንትን እስከምንል ድረስ፣ እስከምሰጥሽ ድረስ ካልመጣ ያው ስለ ቸኮልኩኝ surprise ኡን ልሰጥሽ።
እሺ፣ ግን ምንድን ነው?
Gift አይደለም።
Okay።
ብቻ surprise ነው።
Surprise ነው።
እዛው እያለሽ ነው ፕሮግራም ላይ የጣልሽው ቃል።
የት እና ሰርጉ?
ሰርጉ ቦታ ጋር።
ኧረ የለም።
አታስታውሽም?
ኧረ የለም። ምን ጥዬ ነው? እኔ ብዙ ጊዜ የምረሳው ወይ ስልክ ነው ምናምን፣ ግን ስልኬ ይዤ ገብቻለሁ።
ስልክሽማ ይዘሽዋል።
እሺ።
እሺ፣ ሌላ አስታውሽ።
ሌላ ነገር? ኧረ እንጃ ዳጊ።
More ይሄ አሁን ያጓጓናል። ይህ መጠየቃችን ሰዎች more እንድትጓጓ ያደርጋልና።
እውነት አዎ፣ እንደውም አስጨነቀኝ። ምንድን ነው? እሺ?
አይ፣ አስታውሽ፣ ችግር የለም።
እቃ ይመለስ አንተ ጋር እንደሆነ ገብቶኛል።
እቃውን የኔ ነው።
እቃው
የኔ ይሆናል። እና አታስታውሽም?
እውነት እኔ አላስታውስም።
ይሰጣት family ወይስ ልውሰደው?
Okay፣ ጭራሽ የራሴን እቃ ነው like እንደ surprise ብለህ ለራሴ መልሰህ የምትሰጠኝ?
አዎ፣ ግድ ነው። ያው family surprise መደረግ አለበት ብለውኝ ነው።
Okay፣ እንደ አዲስ Okay፣ ቆጠር ነው።
በ surprise አድርገህ አዎ፣ እንደ አዲስ ሳይሆን የሆነ ትርጉም ሊኖረው ይችላል። ልክ በእኔ ቦታ ሆኜ አስቤው ቢጠፋብኝ።
ስለዚህ ትልቅ ነገር ነው ማለት ነው የጣልኩት። ትልቅ ነገር ነው
ሊሆን ይችላል። ያው እሱ ሲሰጥሽና ስታየው ነው የሚወሰነው።
ኧረ እሺ፣ ያስቀኛ።
እሺ በቃ አይኗን ጨፍን፣ አይንሽን ጨፍኝና ይሰጥሽ።
ለራሴ ቃይኑንም ጨፍኝ። ይሄም የሀገሩ ባህል ነው።
አዎ፣ ይሄም የኛ ባህል ነው።
እሺ።
ወደዛ ዞሪ።
ወዴት?
ወደዛ።
ወደዚህ።
አዎ።
ኧረ በደንብ እየታየኝ አይደለም ወይ? መስታወት ፈልጉልኝ። ወይኔ ጉዴ! ማርያምን የት ጣልኩት? በፈጣሪ ስም።
ወርቅ አይደለም።
ኤፍሬም።
ኤፊ ሰላም ነው?
እንዴት ነህ?
እንዴት ነህ?
ምንድን ነው?
ምን?
አብን
እንትን ጥዬው ነበረ እና ይዞት መጥቶ ሰጠኝ።
አይ እንትን ነው።
ማለት ጥዬው ነበር ማለት?
የማየ ሀብል ነው።
ምንድን ነው የማየ ሀብል? እኔ አንቺን ታስሪውን ሀብል አላውቅም እንዴ?
የማየ ሀብል ነው።
I think የእሷ ሀብል ነው እና እዛ ጥላው መጣ። ያው እኔ አንተንም ላገኝ ነበር አመጣጤ መጀመሪያ እና
ምንድን ነው ዳጊ? አስረጂኝ። ምንድን ነው አንቺ?
ኤፍሬም እንደዚህ ይዞት ሊመጣ በቃ ምንም ነገር እንትን አትበል።
ማለት እኔ አንቺ የምታስሪው ምናምን አላውቅም እንዴ?
እንዴ የራሴ ህልም እኮ ነው። የራሴ ህልም ነው። አላውቀውም እያልክ ነው?
ምንድን ነው ግራ የምታጋቢኝ? ዳጊ አስረዳኝ።
ኧረ ይፊ ሌላ ነገር አለ።
እሺ አሁን ብቻ
ሀብሉ ሰርጎ ላይ ትታው መጣ። አጋጣሚ እኔ ማመጣጤ የሁለታችን እንዳገኛችሁ ነው። ስትወጣ አገኘኋት። አጋጣሚ እንደሌለህም ነግራኝ ነው አሁን እና ያው በ surprise በኩል ብንሰጣት ብለን በቪዲዮ።
ልቀቂ ማለት ምን ሆነ ነው? ኤፍሬም
ምንድን ነው ይዘሽ መጥተሽ እንደዚህ አይነት ሀብል ይዘሽ መጥተሽ?
ምንም እንደማያውቀው ሰው አታስመስል ኤፍሬም።
ህያብ ይዘሽ አልመጣሽም እንደዚህ አይነት ሀብል።
ይዞ መጥቶና ሰጠኝ ነው በቃ። ሀብሉን ጥዬው ነበር፣ ይዞ መጥቶ ሰጠኝ።
ይዘሽ አልመጣሽም እኮ ነው ሀብሉ ነው። እኔ ይዘሽ የመጣሽው ነው።
ይሄ ሀብል የእኔ እንደሆነ አታውቅም ነው።
ኧረ አጨቃጭቁ እንደምታስበው አይደለም።
ምንድን ነው አንተ ሁሌ ነገሮች እንደዚህ የምታተማስለው?
ምንድን ነው? አስረጂኝ። ምንድን ነው?
ይዞ መጥቶ ሰጠኝ። በቃ የራሴ ሀብል ነበረ።
ና ዳጊ አስረዳኝ። ምንድን ነው?
ግን ደግሞ እንኳን አልጠፋም። የእናቴ ማስታወሻ ነው። ገባህ አይደል? የእናቴ ማስታወሻ ነው። እንኳን ይዞት መጣ። ምንድነው እንደዚህ የሚያስጨው ምክንያት ምንድን ነው?
እሺ አታስረዱኝም ነው?
ምንም ማስረዳ በቃ ከዚህ በላይ እንዴት ማድረግ ላብራራ አልችልም። የእናቴ ማስታወሻ ነበር፣ ጥዬው ነበር። እኔ ትዝ አላለኝም።
ቪዲዮ ይዘን እኮ ነው ስጦታ እየሰጠናት ያለነው።
ስለ ቪዲዮ
እና ታዲያ ቪዲዮ ሲያሰራ እንደዚህ አይነት ነገር መጮህ አለብን?
እኮ ምንም ነገር የለም።
ምንድነው ነገሮችን ሁሉ ወደ ሌላ መሳይት የምትወስደው?
በእናትሽ ሰከን በይ አንቺ።
ምን ማለት ነው?
እያብ
በቃ ሁሌ ነገሮች ለአንተ ተቃራኒ ናቸው። በ negative ነገር ለምንድን ነው የምታስበው?
ኧረ እያብ ዝም በይ አንቺ በእናትሽ።
የጣልኩት gift ነበር።
ህያብ እንደዚህ አይነት ሀብል አላት ንገሪኝ።
Okay፣ እንደማያውቀው ሰው እውነት አታስመስል።
ህያብ አንዴ ዝም በይ።
እሺ ምንድን ነው ዝም
ስጦታ መስጠት ከፈለግ ችግር የለም። እንደዛ ብላችሁ ነገር አትደብቁኝ። እኔ
ስጦታ አይደለም አይደል? ስጦታ አይደለም።
ማርያም እየገረመኝ ኤፍሬም።
ምን ማለት ነው? የገረመኝ
ይሄ የእሷ አይደለም ወይም ከተሳሳትኩኝ የሌላ ሰውም ሊሆን ይችላል። ግን እሷ ላይ ስላየሁት ነው ባለፈው ያንቺ አይደለም።
Okay፣ የራሴን ዕቃ መጥቶ መስጠት ነው ጥፋተኛ እያደረክ እየወሰድክ ያለኸው። ለምንድን ነው ሁሌ ሰውን ተወቃሽ የምታደርገው አንተ? ለማንኛውም ዳጊ thank you።
ኧረ አይደለም
መግባት ፈልጋለሁ።
የት ነው የምትገባው? መጀመሪያ
በጣም ይቅርታ፣ ሌላ ነገር እንዳይመስልህ።
ችግር አንዴ ክፈችልኝ።
ልንወጣ ነበር እንዴ? እሺ እቃው ሴት አለ ይዘህ የመጣው እቃ
የለም፣ እኔ ቦታ አላወኩኝም።
አታክል የመጣኸው እኮ ነው። ታዲያ ወደ ቀጥታ ወደሚል እኮ ወደምንሄድበት ቦታ እንሂድ እንጂ ለምንድን ነው ወደ ውስጥ የምትገባው?
አንዴ ክፈችልኝ። እሺ በሩን ክፈችልኝ።
ልንወጣ ነበር አይደለ? ስንዘጋጅ የነበረው።
እኮ እሺ፣ በሌላ ነገር አታስቢ።
ችግር የለውም። በቃ
ምንም ነገር የለውም።
ለምንድን ነው ልጁ ላይ ጥፋት እንዳለበት ምናምን እንትን የምትለው?
ህያብ ሀብል እኮ ይዘሽ አልመጣሽም። ስጦታ
እኔ ነኝ የማውቀው ወይስ አንተ ነህ ይዘኸኝ የመጣው?
ስጦታ ከሆነ ስጦታ ነው ወይኛ በቃ
ተረጋጊ፣ አንቺ ተረጋጊ።
ስጦታ ነው ዳጊ፣ ስጦታ ነው።
እኮ ሰከን ብለሽ አስረጂኝ። ኧረ ስጦታ አይደለም ይሄ እሱ ይሄ ሀብል የእሷ እንደሆነ አውቄ ነው እዛ
ግን ደግሞ እንኳን ይዞልኝ መጣ ኤፍሬም። አንተ የእናትህ
ተጥሎ አግኝቼው ልሰጣት ብዬ ነው የመጣሁት።
ማለት
አንተ የሰጠኝ ማስታወሻ ቢሆን ቢጠፋ ደስ ይልሃል?
አይለኝም።
በቃ እኔ ላይ የሚፈጥረው ነገር አለ። ይሄም የእናቴ ማስታወሻ ነው።
ጥያቄ መልሽልኝ። እንደዚህ አይነት ሀብል ይዘሽ መጥተሻል ወይ? የእኔ ጥያቄ።
እንዴ ይዤ ይሄን ይዤ እመጣለሁ፣ ይሄን ይዤ እሄዳለሁ ብዬ ለአንተ መማከር አለብኝ እንዴ? ከአዲስ አበባ ስመጣ
ኤፊ ምን መሰለህ፣ ምናልባት እቃው ሳስቼ ሊሆን ይችላል፣ ግን እሷ ላይ ያየሁት መስሎኝ የእያብ ነው ብዬ ነው እኔ እዛ
ነው። ምንም አልተሳሳትክም። የራሴ እንደሆነ ደግሞ በደንብ ታውቃለህ ኤፍሬም።
እሺ ክፈችልኝ በሩ በቃ።
ለምን ነው የምከፍትልህ? አትሄድም፣ አትገባም ወደ ውስጥ። ልንሄድ ነበር አይደል?
እኮ እሺ እናውራን ዳጊ፣ ችግር የለውም። እሺ በቃ
እሺ በጣም ይቅርታ።
ችግር የለውም።
በቃ ተረጋግታችሁ አውሩ። ምንም ነገር የለውም።
አብሽር፣ ክፈችልኝ በሩ።
ለምንድን ነው የምከፍትልህ? ማውራት የፈለግከውን ነገር እዚሁ አውራና ጨርስ።
ክፈችልኝ በሩ።
እዚሁ አውርተህ መጨረስ ትችላለህ።
ውስጥ ማውራት መጨረስ እንችላለን።
ለምንድን
ህያብ ደሜን አታፍዪ። ክፈችልኝ።
እሺ ለምንድን ነው እንደዚህ እየሆንክ ያለው ኤፍሬም? ቢያንስ እንኳን ካሜራ ሲኖር ለምንድን ነው እንደዚህ ባህሪ የምታወጣው? ሰው ፊት ለምንድን ነው እንደዚህ አይነት ነገር የምትለው?
እኔ ካሜራ ኖረ አልኖረ አያገባኝም።
እና ታዲያ ቢያንስ እዚህ ሀገር የመጣህበት ምክንያት አለ አይደል?
ክፈችልኝ። እሺ በሩ እንዴ ላውራሽ። እሺ አሁን እዚህ ጋር አንጫጫው። ክፈችልኝ።
አልሰጥህም እኮ ፍሪጅ ውስጥ የለም።
ክፈችልኝ። ህያብ ክፈችልኝና ውስጥ ገብተን እናውራ።
እኮ ምንድን ነው እንደዚህ ያደረገው? እሺ የሚያናድድ ነገር አለ?
ለምንድን ነው ደሜን የምታፈይው?
በፈጣሪ ስም እሺ መሄድ ወደምንሄድበት ቦታ እንሂድ።
እንሄዳለን። ፕሮግራም አለን አይደለ? እንሄዳለን እያሉ ክፈች።
ምን ውስጥ ነው?
ምንድን ነው?
ምንድን ነው እየተካሄደ ያለው?
ምንድን ነው እየተካሄደ ያለው?
ንገሪኝ፣ በቁም ነገር ንገሪኝ። እየተካሄደ ያለው ምንድን ነው? የደበቃችሁ ነገር አለ? የደበቅሽ ነገር አለ?
የደበቀ ነገር
የደበቅሽ ነገር አለ ወይ ነው የኔ ጥያቄ። እያ ንገሪኝ።
እሺ አሁን እኔ ያናደደህን ነገር በስርዓት አስረዳኝ።
እያ እንደዚህ አይነት ሀብል እኮ ይዘሽ አልመጣሽም። የኔ ጥያቄ
እኔ ይዤ መምጣት ያለብኝን ነገር ለአንተ ነው እንዲያማክር ይዤ መምጣት ያለብኝ።
ስጦታ የሚሰጥሽ ከሆነ ለምን እኔን አያናግረኝም? ለምን
ያንን ስጦታ ነው የራሴ ዕቃ ነው።
በምን እርግጠኛ ነኝ እኔ እንደዚህ አይነት ሀብል ይዘሽ መምጣትሽ?
እንዴ የራሴን እንኳን እኔ አንተ የምታደርገውን ሀብል እኔ ለይቼ አላውቅም።
እያ ድጋሚ የማይሆን ነገር እንዳይፈጠር እያ ነገራቶችን አዳምጪኝ።
ምንድን ነው የማይሆን ነገር አስረዳኝ። ምንድን ነው የማይሆን ነገር?
እያ በእናትሽ እኔ ድጋሚ መጎዳት አልፈልግም።
የራሴን ዕቃ አምጥቶ መስጠቴ
አንቺም ድጋሚ እንድትጎጂ አልፈልግም።
በቃ እንደዛ ከሆነ ታዲያ ሌላ ነገር አታድርገው።
ያለ ነው።
በቃ ሁሌ የሆነ ነገር ስታስብ በ negative ነገር አታስብ። በቃ ለምን ጥሩ ጥሩ ነገር ሆኖ አታስብም?
ፍቺው ሀብሉን ፍቺው።
ለምንድን ነው የምፈታው? እንደውም እንኳን አመጣልኝ የእናቴ ማስታወሻ ነው። እንኳን ተቀመጠ፣ እንኳን አገኘው። ገባ አይደል? በዛው ጠፍቶ ሊቀር የሚችል ነገር ነበር አይደል? ምንድነው እንደዚህ እያደረገ ያለው ነገር? መልስልኝ።
Okay፣ እሺ፣ የሚመለስልሽ ከሆነ ስጦታው የሚሰጥሽ ከሆነ ለምን እኔ ማወቅ የለብኝም ወይ?
የለህም እንጂ እሱ እኮ አንተ እንዳለህ ማወቅ እኮ ነው የመጣው። ኤፍሬም የለም ብሎ ነው እንዴ ገምቶ የመጣው? አብረኝ እንደሆንክ እኮ ያውቃል አይደል? በቃ ብትኖርም ኖሮ አንተ እያለ የሚያደርገው ነገር ነበረ። በቃ የለህም፣ በአጋጣሚ ታች ዕቃ ልትገዛ ሄደሃል። በቃ
ነው በቃ ይሄ ነው መልስሽ?
አዎ አዎ።
በቃ
እኔ ባለሁበት የምትለው እሱ አንተ እንደሌለ ገምቶ ነው እንዴ የመጣው? አንተ እንዳለ እኮ ያውቃል።
ይዘሻቸው የመጣሽው እዚህ የነ አሌክስ እና የነ ሊሊ ሰርግ ስንመጣ ይዘሻቸው የመጣሻቸው ሀብሎችን አይቻቸዋለሁ። ይህ ሀብል የትኛው ውስጥ የነበረ ነው?
እና እሺ አሁን ምንድን ነው እያልክ ያለው ኤፍሬም?
ስጦታ ከሆነ ስጦታ ነው በይኝ ህያብ።
የምን ስጦታ ነው? ለምንድን ነው ለእኔ ስጦታ እሱ ሊሰጠኝ የሚችለው? ምን አድርጌ? እውነት እንደዚህ አይነት ባህሪን ደግሞ እዚህ ሀገር መጥተህ እንደዚህ አይነት ባህሪን ለማሳየት አትሞክር።
እሺ ይቅርታሽ፣ ችግር የለውም።
ይቅርታ ማለት ካለብህም ለሱ ነው ማለት ያለብህ
እኮ አስረጅኛ። በየትኛው ስለዚህ ስለ ሀብሉ ነው እናት።
ምን ነው ማስረዳ ኤፍሬም? ምን ብዬ ነው ማስረዳ? ከዚህ በላይ
በየትኛው በኩል ነው የመጣው?
በየትኛው
ቤት ሀብሎችሽን እኮ አይቻቸዋለሁ
እኮ አንተ ስላልገዛኸው ነው ያላወቅኸው። ተረጋጋ፣ መጀመሪያ ተረጋጋ። በዚህ
እኮ ዳጌ እንጥራው ቁጭ በይ።
ለምንድን ነው የምትጠራው?
እያብ ልጥራው።
አንተ mood እያስክብኝ ነው እንዴ?
ምንድን ነው mood የሚይዝብሽ?
እና ታዲያ ምን ብለህ ነው ታዲያ ልጁ የምትጠራው?
ዳጌ ልጥራውና እናወራለን።
ምን ብለህ ምን ብለህ ልትጠራው ትችላለህ?
የደረስኩብሽ እኮ ሀብል ስጦታ እየታሰረልሽ ነው የደረስኩብሽ አይደል?
እኮ የራሴን ሀብል እኮ ነው። ስጦታ አትበል፣ በቃ ስጦታ
ማወቅ አለብኝ። ይሄ ሁሉ ነገር ሲደረግ ማወቅ አለብኝ። በቃ ደውለሽ መጥራት አለብሽ።
ያለህማ
እቃ ልገዛ ነው አይደል የሄድኩት? ነው አይደል?
Okay። እና እንዴ ዳግም የጠፋብኝን ዕቃ ሊሰጠኝ ነውና ና ተመለስ። ኤፍሬም፣ እግዚአብሔርን እንጣላለን። ተመለስ፣ ተመለስ፣ ተመለስ።
አያገባሽም። መፍትሄ ነው መጠየቅ መፍትሄ ነው አይደል?
ወይ እንደዚህ አይነት የጅል ነገር ካደረግ ከኔ ጋር ነው ጸብክ፣ ከኔ ጋር ነው ጸብክ።